አርሶ አደር አህመዲን አስፋንና ሙሐሙድ አስፋን በአበሽጌ ወረዳ ቦቃታና ሳሪቲ ቀበሌ ነዋሪዎች ሲሆኑ አዳዲስ ቴክኖሎጂዎችን በመጠቀም የበቆሎ ምርጥ ዘር በኩታ ገጠም በክላስተር መዝራታቸውን ተናግረዋል። በዚህም በሄክታር እስከ 80 ኩንታል እንደሚጠብቁ ገልጸዋል።
አያያዙ በጣም ደስ ይላል። ሁለት ሚዝ አለ፣ አንድ ሚዝ አለ። ደግሞ ውሃ ይቋቋማል። አንድም
ምርጥ በቆሎ ነው። 1 ሄክታር 85 ኩንታል እናመርታለን ብለን እንሞክራለን። በዚህ
የወራቤ ግብርና ምርምር ማዕከል የግብርና ቴክኖሎጂ ሽግግርና የኮሚኒኬሽን ምርምር ዳይሬክተር አቶ አብዱረዛቅ አብድላ የምርምር ማዕከሉ አዳዲስ ቴክኖሎጂዎችን ለአርሶ አደሩ በማስተዋወቅ የአርሶ አደሩን የምግብ ሉዓላዊነት ከማረጋገጥ ባለፈ የኢኮኖሚ ተጠቃሚነትን ከፍ ለማድረግ እየተሰራ መሆኑን ገልጸዋል። በክልሉ የተሻሻሉ የቢኤች 549 የበቆሎ ምርጥ ዘር የማስተዋወቅ ስራ እየተሰራ መሆኑን ጠቁሞ በጉራጌ ዞን አበሽጌ ወረዳ በኩታ ገጠም የለማው በቆሎ ማሳ በሄክታር 80 ኩንታል በላይ ምርት የሚያስገኝ መሆኑንም አቶ አብዱረዛቅ ጠቅሰዋል።
ቢኤች 549 ወደ 84 ኩንታል አካባቢ ያው ወደ 20 ምናምን ኩንታል ብልጫ ያለው ሲሆን፣ ስለዚህ እኛ ምንድነው ቴክኖሎጂ ስናስታውቅ ያው መጀመሪያ ያልተላመዱ ቴክኖሎጂዎች መሆን አለባቸው። ያው እውነትም እዚህ ጋር ይሄ ያልተዋወቀ ቴክኖሎጂ ነበረ። ይሄን ያስተዋወቅ ነው። ይሄ ምንድነው ደግሞ ምርትና ምርታማነትን ለመጨመር ዝርያው አንዱና የመጀመሪያ እንትን ነው። ወደ 40% የሚሸፍነው ያው ዝርያ ነው።
የወራቤ ግብርና ምርምር ማዕከል ዋና ዳይሬክተር ዶክተር ቀድራላ ዋበላ እንደገለጹት ማዕከሉ በስድስት የምርምር ዘርፎች የአርሶ አደሩን ምርትና ምርታማነት በማሳደግ የምግብ ዋስትናን ለማረጋገጥ በትኩረት እየተሰራ ይገኛል። በምርምር የታገዙና የተሻሻሉ የእንስሳት ሰብል ዝርያዎችን በስፋት ወደ አርሶ አደሩ በማድረስ ተጠቃሚ እንዲሆኑ እያደረገ መሆኑን ዶክተር ቀድራላ አመላክተዋል።
አርሶ አደሩ የሚለካው በምርት ነው። ካገኘው ምርት አንጻር፣ ከወጪ ቆጣቢነት አንጻር፣ ከዚህ ከዚህ አንጻር ስለሆነ በአጠቃላይ ምርትና ምርታማነታቸው የተሻሻሉ የሆኑትን እኛ ቀድመን በሌላ ቦታ አረጋግጠን አምጥተን እዚህ ጋር ለአርሶ አደር የምንሰጠው ማለት ነው። ስለዚህ ከዚህ አንጻር ውጤታማ ስራ እየሰራ ነው ብዬ ነው የማስበው።
ቢሮው ከኢንስቲትዩት ጋር የምርጥ ዘር አቅርቦት እጥረት ለመፍታት የምርምር ስራዎች ላይ በቅንጅት እየሰራ መሆኑን የገለጹት ደግሞ የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ምክትል ኃላፊና የእርሻና ሆርቲካልቸር ሰብሎች ዘርፍ ኃላፊ አቶ አለም ይርጋ ወልደስላሴ ናቸው።
የዘር አቅርቦት ችግር መነሻ በማድረግ የወራቤ ግብርና ምርምር ማዕከል በተለያዩ አካባቢዎች ላይ የበቆሎ፣ የጤፍ፣ የስንዴ የተለያዩ የሙከራና ማስፋት ስራዎች በተጠናከረ መንገድ እየሰራ ይገኛል። ዛሬ የሰራውም የበቆሎ ዝርያ ቢኤች 549 የበቆሎ ዝርያ የማስተዋወቅ ስራም እጅግ በጣም አስተማሪ ነው።
በክልሉ የግብርናውን ዘርፍ ለማዘመን የቴክኖሎጂና የግብአት አቅርቦት ማሻሻል እንዲሁም የአርሶ አደሩና የባለሙያዎቹን አቅም በማሳደግ ምርትና ምርታማነትን ለማሳደግ እየተሰራ መሆኑን አክለዋል። የማዕከላዊ ኢትዮጵያ ክልል ግብርና ኢንስቲትዩት ዋና ዳይሬክተር አቶ ጸጋይ ተረፋ በበኩላቸው በምርምር የታገዙ የተሻሻሉ ቴክኖሎጂዎችን ለአርሶ አደሩ በማስተዋወቅ በዘርፉ የክልሉን ምርትና ምርታማነት ለማሳደግ በቅንጅት እየተሰራ መሆኑን ተናግረዋል። በሽታ የሚቋቋሙ የወተትና የሰብል ምርትና ምርታማነት የሚያሳድጉና ሀገረሰብ ዝርያዎችን የሚያሻሽሉ ከ200 በላይ የሆኑ ምርምሮች በማዕከሉ እየተከናወኑ መሆኑን አቶ ጸጋይ አመላክተዋል።
ከ200 በላይ የምርምር ስራዎችን በክልላችን በሰባቱም ዞኖችና በሶስቱ ልዩ ወረዳዎች በስነ ምህዳርን መሰረት ያደረገ የምርምር ስራዎች በስፋት እየተሰሩ ናቸው። እነዚህ ግማሾቹ የምርት በመጨመር ላይ ትኩረት ያደረጉ ናቸው። ግማሾቹ በሽታን የሚቋቋሙ ዝርያዎችን ማውጣት ላይ ትኩረት ያደረጉ ናቸው። ግማሾቹ የወተት ምርታማነትን በከብቶች ላይ የመጨመርን ትኩረት ያደረጉ ናቸው።
የግብርናው ዘርፍ ለሀገር ኢኮኖሚ መንሰራራት አስተዋጽኦ የጎላ ነው ያሉት አቶ ጸጋዬ ቢኤች 549 የተሰኘ የበቆሎ ምርጥ ዘር በጉራጌ ዞን አበሽጌ ወረዳ ለአርሶ አደሮች በስፋት በማስተዋወቅ የአርሶ አደሩን ምርትና ምርታማነት ለማሳደግ በትኩረት እየተሰራ እንደሆነም ጠቅሰዋል።
የዚህ ዝርያው ልዩ ባህሪያት ምንድን ነው? አንዱ አፉን አይከፍትም። እስከ መጨረሻ ድረስ አፉን አይከፍትም። ዝግ አድርጎ ነው የሚደርቀውም። ሁለተኛ ሙሉ ነው የሚይዘው። ሌሎቹ ዝርያዎች ላይ መስመር ብዛትን ብንወስድ 13፣ 14፣ 15 ነው። የዚህ የቢኤች 549 የመስመር ብዛት እኔ ራሱ ቅድም የቆጠርኩት አንዱ ላይ 16 ቆጥሬ ያለው ማለት ነው። አርሶ አደር እስከ 18 እስከ 19 ድረስ ቆጥረናል ነው የምለው። በአንድ መስመር ላይ ያለው የበቆሎ ፍሬ ብዛት 50 ነው እኔ የቆጠርኩት ራሱ። ይሄ ማለት ከፍተኛ ምርታማ የሆነ ዝርያ ማለት ነው።